የተወደዳችሁ ወገኖች ሆይ እንደምን ሰነበታችሁ? ፓስተር እንድርያስ ነኝ። ዛሬ ከእናንተ ጋር የእግዚአብሔር ቃል በአጭሩ እንካፈላለን። እግዚአብሔር ስሙ የተባረከ ይሁን። ዛሬ የምንካፈለው የእግዚአብሔር ቃል አሳማኝ ምክንያትን አልፎ መሄድ የሚል ነው እና ወይም ደግሞ ትክክለኛ ምክንያቶችን አልፎ መሄድ የሚለውን ዛሬ እናያለን። እግዚአብሔር እንዲያስተምረን ሁላችንን እንጸልያለን። እግዚአብሔር አምላክና አባት ሆይ ስለዚህ መልካም ጊዜ እናመሰግናለን። እግዚአብሔር ሆይ በዚህ ሰዓት ደግሞ ልትናገረን፣ ልታስተምረን፣ አቅጣጫ ልታሳየን ስለወደድክ ስምህ ይባረክ። ቃልህ መንፈስ ነው፣ ሕይወት ነው። ይሄ መንፈስና ሕይወት የሆነው ቃልህን እንድትልክልን፣ እኛን እንዲሰራ፣ አቅጣጫ እንዲያሳየን፣ መልካችን እንዲቀይረው፣ አንተን ወደ መምሰል እንዲያመጣን እንጸልያለን። እኔን ባሪያ እንድትረዳኝ ጸልያለሁ። ሰሚዎችን ሁሉ የሚሰሙበትን ጸጋ እንድትሰጣቸው ጸልያለሁ። እናመሰግናለን። በኢየሱስ ስም አሜን። እግዚአብሔር ይባረክ። ዛሬ ወደ እናንተ ይዤላችሁ የመጣሁት ቃል አሳማኝ ምክንያቶችን አልፎ መሄድ ወይም ደግሞ ትክክለኛ ምክንያቶችን አልፎ መሄድ። ትክክለኛ ምክንያቶችን አልፎ መሄድ ማለት ወይ ደግሞ አሳማኝ ምክንያቶችን አልፎ መሄድ ማለት ምን ማለት ነው? በአጭሩ ብቻ እሷን ልግለጽና ከዛ በኋላ ወደ ዋናው ሀሳብ እንገባለን። ትክክለኛ ነገሩ ትክክል ነው። ነገር ግን ያንን ትክክለኛውን ምክንያትን አይቶ ሰምቶ ግን ያንን አልፎ መሄድ የሚል ነገርን ነው ዛሬ ማካፍላችሁ። በመጽሐፍ ቅዱሳችን ላይ አሳማኝ ምክንያቶችን አልፈው ሄደው ትክክለኛ በሕይወታቸው ላይ ትልቅ ለውጥ ያመጡ ሰዎች አሉ። ትክክለኛውን ምክንያት በሕይወታቸው ላይ አጋጥሟቸው ነገር ግን ያኛውን ትክክለኛው ምክንያት አልፎ ሄደው በሕይወታቸው ላይ ትልቅ ነገር እና ትልቅ ለውጥና ትልቅ ነገር በሕይወታቸው ያመጡ ሰዎች አሉ እና እነዛን ነው ዛሬ የምናያቸው። ከመጽሐፍ ቅዱሳችን ላይ አንደኛው ሰው ዳንኤል ነው። ዳንኤል ትንቢተ ዳንኤል ምዕራፍ 6 ላይ ከ1 እስከ 6 ያለውን ቶሎ ቶሎ ብለን እንትን እናደርጋለን። ትክክለኛ ምክንያትን አልፎ የሄደው ዳንኤል ነው አንደኛው ሰው። ምዕራፍ 6 ላይ ከ1 እስከ 12 ላይ ቶሎ ቶሎ ላንብበው። ዳርዮስ በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንቶችን በመንግስቱ ሁሉ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡለት ዘንድ ንጉሱ እንዳይጎዳ ሶስት አለቆችን በላያቸው ላይ ያደረገ፣ ከእነርሱም አንደኛው ዳንኤል ነበር። ዳንኤል መልካም መንፈስ ስላለው ከአለቆች ከመሳፍንት በለጠ። ንጉሱ በመንግስት ሁሉ ላይ ይሾመው ዘንድ አሰበ። የዚያን ጊዜም አለቆች መሳፍንት ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበርና ስህተትና በደል አልተገኘበትም። በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። ቁጥር 5፣ እነዚያ ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። የዚያን ጊዜ አለቆች መሳፍንቱ ወደ ንጉሥ ተሰብስበው እንዲህ አሉት፣ ንጉሥ ዳርዮስ ሆይ 1000 ዓመት ንገስ። የመንግስቱ አለቆች ሁሉ ሹማምንቶችና መሳፍንቶች፣ አማካሪዎች፣ አዛዦች ንጉሥ ሆይ ከአንተ በቀር ማንም እስከ 30 ቀን ድረስ ልመና ወይም ከሰው ቢለምን ከአምላክ ወይም ከሰው ቢለምን በአንበሳ ጉድጓድ ውስጥ ይጣል የሚል የንጉሥን ሕግ ብርቱ ትእዛዝ ይወጣ ዘንድ ተማከሩ። ቁጥር 8፣ አሁንም ንጉሥ ሆይ እንደማይለወጠው እንደ ሜዶንና እንደ ፋርስ ሕግ እንዳይለወጥ ትእዛዙ አጽና፣ ጽሕፈቱም ጻፍ። ንጉሡም ዳርዮስ ጽሕፈቱና ትእዛዙ ተጻፈ። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙን መስኮት ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞ ያደርግ እንደነበር በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት ይላል መጽሐፍ ቅዱስ። አሁን ትክክለኛ ምክንያትን አልፎ መሄድ ማለት ዳንኤል በሰው ሀገር በሰው ምድር በነበረ ሰዓት ንጉሱ ወደደው ይላል። ከነበሩ ከሶስት አለቆች አንዱ ዳንኤልን ሾመው ይላል መጽሐፍ ቅዱስ ሲናገር ንጉሱ ስለወደደው በዳንኤል ላይ ሰበብና በደል ይፈልጉበት ነበር ይላል መጽሐፍ ቅዱስ። የእግዚአብሔር ቃል ሲናገር ከአምላኩ ሕግ በቀር ሰበብና በደል ሊያገኙበት አልቻሉም ይላል የእግዚአብሔር ቃል። ስለዚህ ዳንኤልን ግን ሰበብና በደል ማግኘት የምንችለው ምንድን ነው ስንል ሰበብና በደል ያላገኙበት ዋናው ምክንያት አንደኛ ዳንኤል መልካም መንፈስ ነበረው፣ የታመነም ሰው ስለነበር ነው። ስለዚህ ሰበብና በደል ስላላገኙበት አንድ ምክር በሕይወታቸው መመካከር ጀመሩ። ለንጉሱ እንደዚህ አሉት፣ ንጉሥ ሆይ 30 ቀን ያክል አንድ ሰው ወደ አምላኩ እንዳይጸልይ፣ ሰው ከሰው ልመና እንዳያደርግ የሚል አዋጅ አውጣ አሉት። ይሄ አዋጅ ወጣ። ይሄ አዋጅ ሲወጣ ግን ዳንኤልን ያውቁታል። ዳንኤል ያለ ጸሎት እንደማይኖር፣ ዳንኤል በየጊዜው ከአምላኩ ጋር ኅብረት የሚያደርግ ሰው እንደሆነ ያውቃሉ። የዳንኤል ብልጫው ምክንያቱ ምን እንደሆነ ያውቃሉ። ሚስጥሩ ምንድን ነው? ጸሎት እንደሆነ ያውቃሉ። ስለዚህ ከእግዚአብሔር ጋር ያለውን ያንን የጸሎትን መስመር ለማቋረጥ ነበረ ሐሳባቸው። በኋላ ላይ ግን ንጉሱን ሕግ ወጣ ይላል መጽሐፍ ቅዱስ። ማንም ሰው 30 ቀን ያክል ወደ አምላኩ እንዳይጸልይ ተባለ። ይሄ ትክክለኛ ምክንያት ነው። ይሄ ሕግ ሲወጣ ግን ዳንኤል ሰማ ይላል። ዳንኤል ሲሰማ ይሄንን 30 ቀን ያክል የወጣውን አዋጅ እየሰማ ማንም ሰው ከንጉሥ ቃል ማለፍ አይችልም። ማንም ሰው። ዳንኤል ግን ሰማ ይላል መጽሐፍ ቅዱስ። ሲሰማ ግን እንደ ቀድሞ ወደ እልፍኙ ገብቶ ይላል፣ ወደ እልፍኙ ገብቶ ወደ አምላኩ ጸለየ፣ አመሰገነ ይላል። እግዚአብሔር ይመስገን። ትክክለኛ ምክንያትን አልፎ ሄዶ ጸለየ፣ አመሰገነ። አዋጅ ወጥቷል ብሎ ዳንኤል ጸሎትን አላቆመም። አዋጅ ወጥቷል ብሎ እግዚአብሔር ከማመስገን ወደኋላ አልተመለሰም። አዋጅ ወጥቷል ብሎ እግዚአብሔር ከመፍራት ወደኋላ አልተመለሰም። ትክክለኛ ምክንያት እያለ ግን መጸለይ ጀመረ። ትክክለኛ ምክንያት እያለ ግን እግዚአብሔርን አመሰገነ። እግዚአብሔር ይመስገን። ለዚህ ነው ትክክለኛ ምክንያቶችን አልፎ ሄዶ መጸለይ ይቻላል። ትክክለኛ ምክንያቶችን አልፎ ማመስገን ይቻላል። ክብር ለኢየሱስ ይሁን። ዳንኤል ትክክለኛ ምክንያቶችን አልፎ በመሄዱ በሕይወቱ ላይ የመጣው ነገር ምንድን ነው? ምንድን ነው ካልን ከቁጥር 19 ጀምሮ እንደዚህ ይላል፣ እንደዚህ ይላል። በነገውም ንጉሡ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓድም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሡም ተናገረ፣ ዳንኤል የሕያው አምላክ ባሪያ ዳንኤል ሆይ፣ ሁል ጊዜ የምታመልከው አንበሳ ከአንበሶች ያድንህ ዘንድ ችሏልን? አለው። ዳንኤልም ንጉሡ፣ ንጉሥ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተ ፊት ደግሞ ንጉሥ ሆይ አልበደልኩም። አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው። እግዚአብሔር ይመስገን። እነሱ ምን ያለው ጎጂ አጠገቡ እያለ ያልተጎዳው ለምንድን ነው ከተባለ ትክክለኛ ምክንያት አልፎ ስለሄደ። እግዚአብሔር ይመስገን። ጎጂ አጠገቡ አለ፣ ጎጂው አንበሳው አጠገቡ አለ። ግን አጠገቡ እያለ ግን ያልተጎዳው ይሄ ሰው ምንድን ነው ከተባለ ትክክለኛ ምክንያትን አልፎ ሄደ። አሳማኝ ምክንያቶችን አልፎ በመሄዱ ጎጂ እያለ አልተጎዳም። ክብር ለኢየሱስ ይሁን። ከጉዳት አመለጠ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ትክክለኛ ምክንያትን አልፎ መሄድ ከጉድጓድ ወጣ። ያ ብቻ አይደለም። ቁጥር 28 ላይ የእግዚአብሔር ቃል ሲናገር ዳንኤልም ኑሮ ተቃናለት ይላል መጽሐፍ ቅዱስ። ለዚህ ሁሉ ምክንያት ምንድን ነው ከተባለ ትክክለኛን ምክንያት ወይ ደግሞ አሳማኝ ምክንያቶችን አልፎ በመሄዱ ነው የዚህ ሁሉ ውጤት ወደ ህይወት የመጣ። ሁለተኛውን ሰው ደግሞ ላሳያችሁ። ሁለተኛውን ሰው ደግሞ ዘኪዮስ ነው። ዘኪዮስ ሉቃስ ምዕራፍ 19 ላይ ሁላችን የምናውቀው ክፍል ነው። ሉቃስ ምዕራፍ 19 ከ1 እስከ 10፣ ሉቃስ ምዕራፍ 19 ከቁጥር 1 ጀምሮ ከ1 እስከ 10 እንደዚህ ይላል። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆ ዘኪዮስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋ ነበር። ኢየሱስ የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። ቁመቱ አጭር ስለሆነ ኢየሱስን ማየት አቃተው። ይቅርታ። በዚያችን መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጠ። በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኪዮስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖ ወረደ፣ በደስታ ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኪዮስ ግን ቆሞ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆነ አራት እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል አለ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ። አያችሁ፣ ዘኪዮስ ማለት ቀራጭ ነው። ቀራጭ ብቻ አይደለም፣ የቀራጮች አለቃ ነው። ዘኪዮስ በህብረተሰብ ዘንድ የተጠላ ነው።
ምክንያቱም መንግስት ከሚቀርጠው ቀረጥ በላይ የሚወስዱ ናቸው። ስለዚህ እነዚህ ቀራጮች ብቻቸውን አይደለም የሚመላለሱት፣ በዙሪያቸው ጠባቂዎች አላቸው። ምክንያቱም በህብረተሰቡ ዘንድ የተጠሉ ናቸው፣ ተቀባይነት የላቸውም። የቀራጮች ቀራጭ ብቻ ሳይሆን የቀራጮች አለቃ ነበር ዘኬዎስ። ይሄ ሰው ኢየሱስ ክርስቶስ በኢያሪኮ በሚያልፍ ሰዓት ለማየት ፈለገ። ሁሉም ሰው ኢየሱስን ሲያይ እሱ ግን ማየት አልቻለም። ያላየበት ምክንያት መጽሐፍ ቅዱስ ሲናገር ቁመቱ አጭር ነበር ይላል። ቁመቱ አጭር ነበር ይላል መጽሐፍ ቅዱስ። ስለዚህ ዘኬዎስ ኢየሱስን ለማየት ቁመቴ አጭር ነው ብሎ ይሄኛው ትክክለኛውን ምክንያትን ተቀብሎ ኢየሱስን ካለማየት ወይ ደግሞ ኢየሱስን በቃ ማየት አልችልም ብሎ መሄድ ይችላል። ይሄ ትክክለኛ ምክንያት ነበር። ቁመቱ ትክክለኛ ምክንያት ሊሆን ይችላል። ነገር ግን ያንን አልፎ ሄደ ይልና መጽሐፍ ቅዱስ ሲናገር ሾላ ዛፍ ላይ ወጣ ይላል። ማንን ለማየት? ኢየሱስን ለማየት። ሾላ ዛፍ ከ9 እስከ 10 ሜትር፣ ከ9 እስከ 10 ሜትር የሚረዝም ወፍራም ግንድ ነው። የተንሰራፋ ቅጠል ያለበት ነው ይሄ ሾላ ዛፍ። ስለዚህ ትልቅ ሰውን መሸከም የሚችል ነው። ትልቅ ሰውን መሸከም የሚችል ነው እና ቁመቱ አጭር ቢሆንም ህዝቡ ኢየሱስን ያያል፣ እሱ ግን ኢየሱስ ግን ማየት ያልቻለበትን ምክንያት አጭር ስለነበር እዛ ሾላ ዛፍ ላይ ወጣ ይላል መጽሐፍ ቅዱስ። አያችሁ፣ ኢየሱስን ለማየት፣ ኢየሱስን ሌላው ሰው እንደሚመለከተው እሱ ማየት ፈለገ። ሾላ ዛፍ ላይ ወጣ ይላል። ኢየሱስ ወደ ኢያሪኮ፣ ኢየሱስ ወደ ዘኬዎስ ሲሄድ ዘኬዎስ የ50 ዓመት ዕድሜ ገደማ የነበረ ሰው ነው። ወደ ሾላ ዛፍ ላይ ሲወጣ በዚህ ዕድሜ ነው የወጣው ዘኬዎስ። አሁን ዘኬዎስ ኢየሱስን ለማየት ትክክለኛ ምክንያትን አልፎ ሄደ። ትክክለኛ ምክንያትን ካለፈበት መንገድ አንዱ ምንድነው? ቁመቱ ኢየሱስ እንዳያይ አልከለከለው። እንደገና ደግሞ ወደ ሾላ ዛፍ ላይ ሲወጣ ዘኬዎስን ሁሉ ይሄ ሽማግሌ እያሉ ቀና ብለው ይመለከቱት ነበር። በዚህ ዕድሜው ሾላ ዛፍ ላይ በመውጣቱ ይመለከቱት ነበር። ዘኬዎስ ግን ምንም ነገር አልሰጠውም። ሾላ ዛፍ ሰዎች የፈለጉትን ነገር ይበሉ ብሎ በዛ ዕድሜው ሾላ ዛፍ ላይ ወጣ። ግድ አልሰጠውም። እግዚአብሔር ይመስገን። ትክክለኛ ምክንያትን አልፎ ኢየሱስን ለማየት የቻለ ሰው ሁለተኛው ሰው ዘኬዎስ ነው። መጽሐፍ ቅዱስ ሲናገር ኢየሱስም እንዲህ አለው፣ ዘኬዎስ፣ ኢየሱስ ቆመና እንደዚህ አለው፣ እንደዚህ አለው። ኢየሱስ አሻቅቦ አየና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛል፣ ፈጥነህ ውረድ አለው። ፈጥኖ ወረደ፣ በደስታ ተቀበለው ይላል። እግዚአብሔር ይመስገን። ስለዚህ ፈጥነ ኢየሱስ ቀና ብሎ አየው፣ እሱን ለማየት እንደጓጓ። ስለዚህ ዛሬ አንተ ቤት እውል ዘንድ ይገባል አለው። ዘኬዎስም ኢየሱስን በደስታ ተቀበለው ይላል። ክብር ለኢየሱስ ይሁን። ዘኬዎስ ትክክለኛ ምክንያትን አልፎ ኢየሱስን ወደ ሕይወቱ አስገባ፣ ወደ ቤቱ ገባ፣ ወደ ዘኬዎስ ቤት ገባ። ወደ ዘኬዎስ ቤት ሲገባ ዘኬዎስ ያደረገው ነገር ይሄ ነው። ኢየሱስ ምንም ነገር አላለው። ዘኬዎስ እንደዚህ አለው። ዘኬዎስ ቆመና እንደዚህ፣ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንም በሐሰት ከስሼ እንደሆንኩ አራት እጥፍ እመልሳለሁ አለው። ይኸውላችሁ የትክክለኛ የንስሐ ፍሬ ይሄ ነው፣ መመለስ ነው። ንስሐ ማለት መመለስ ነው። በቃ እመልሳለሁ፣ ከሰው ያለ አግባብ የቀረጥኩትን ነገር ምን አደርጋለሁ አለ፣ እመልሳለሁ አለ። ትክክለኛ ንስሐ ማለት ይሄ ነው። ጌታ ኢየሱስ እንደዚህ አለው፣ እንደዚህ አለው፣ ዛሬ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል አለ። ዛሬ ለዚህ ቤት መዳን ሆኖለታል። እግዚአብሔር ይመስገን። ዘኬዎስ ውስጥ የእግዚአብሔር መዳን የእግዚአብሔር ፈውስ የገባው እንዴት ነው ከተባለ ትክክለኛ ምክንያትን አልፎ ወይ ደግሞ አሳማኝ ምክንያትን አልፎ ሄደ። ዘኬዎስ ምክንያት ነበረው ቁመቱ፣ ምክንያት ነበር ማህበረሰቡ። ግን ያንን አልፎ ሄዶ ወደ ህይወቱ መዳን አስገባ። ክብር ለኢየሱስ ይሁን። ትክክለኛ ምክንያቶችን አልፈን እንሄድ። አሳማኝ ምክንያት ሊኖሩ ይችላሉ። ላለመጸለይ፣ ላለመማር፣ ላለመስራት፣ ላለመንቀሳቀስ፣ ብዙ ነገር ለማድረግ አሳማኝ የሚመስሉ ምክንያት ሊኖሩ ይችላሉ። ግን አልፈን መሄድ አለብን። እግዚአብሔር ይመስገን። አሜን። ሌላ ሰው ደግሞ በመጽሐፍ ቅዱሳችን ላይ አንደኛ ሳሙኤል ምዕራፍ 1 ላይ የሳሙኤል አባት ሕልቃና ይባላል። ይህ ሕልቃና የእግዚአብሔር ነገር በማይታይበት ቦታ ውስጥ የነበረ ሰው ነው። የእግዚአብሔር ነገር በማይገለጥበት ቦታ ውስጥ የነበረ ሰው ነው የሳሙኤል አባት ሕልቃና። ነገር ግን ይሄ ሰው አንደኛ ሳሙኤል ምዕራፍ 1 ላይ እንደዚህ ይላል። በተራራማው በኤፍሬም ሀገር ከአርማቴም መሳፍ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበር። እርሱም የኢያዕርኤል ልጅ፣ የኤልዮ ልጅ፣ የቶሄ ልጅ፣ የናሴብ ልጅ ነበር። ሁለት ሚስቶች ነበሩት። የአንዲቱ ስም ሐና፣ የሁለተኛይቱ ስም ደግሞ ፍናና ነበረ። ለፍናና ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ቁጥር 3 ላይ ያም ሰው በሴሎ ይሰግድ ዘንድ ለሰራዊት ጌታ ለእግዚአብሔር ይሰዋ ዘንድ፣ ለእግዚአብሔር ይሰዋ ዘንድ ከከተማ በየዓመቱ ይወጣ ነበር። የእግዚአብሔር ካህናት ሁለቱ የኤሊ ልጆችን አፍኒና ፍንሐስ በዛ ነበሩ ይላል። ያም ሰው በሴሎ ይሰግድ ዘንድ ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማ በየዓመቱ ምን ያደርግ ነበር ይላል? ይወጣ ነበር። ሕልቃና የሳሙኤል አባት የእግዚአብሔር ነገር በማይታይበት ሰዓት፣ የእግዚአብሔር ነገር በጠፋበት ሰዓት ሚስቶቹና ልጆቹን ይዞ ወደ ሴሎ በየዓመቱ ለእግዚአብሔር መስዋዕት ለማድረግ ይወጣ ነበር ይላል። ትክክለኛ ምክንያት ነበረው ለእግዚአብሔር መስዋዕት ላለማቅረብ። ምክንያቱም የእግዚአብሔር ነገር የሚታይበት ዘመን አልነበረም። የእግዚአብሔር ነገር የሚገለጥበት ዘመን አልነበረም። ግን ሚስቱን ልጆቹን ይዞ ለእግዚአብሔር በየዓመቱ እየወጣ እየሰዋ ነበር ይላል። ከሳሙኤል አባት ከሕልቃና የምንማረው ምንድን ነው ካልን፣ አልፎ በመሄድ እንደ ግለሰብ ኃላፊነቱን የተወጣ ሰው ነው። አልፎ በመሄድ እንደ ግለሰብ ኃላፊነቱን የተወጣ ነበር። እንደ ቤተሰብ የተወጣው ነገር ነበረው። ሕልቃና ልጆቹን ሚስቱን ወደ መስዋዕት ለማድረግ፣ መስዋዕትን ለእግዚአብሔር ለማቅረብ ለማድረግ ወደ አምልኮ ይወጣ ነበረ ቤተሰቦቹን ይዞ። ስለዚህ ከሕልቃና ምን እንማራለን ካልን፣ እያንዳንዳችን እንደ ግለሰብ የምንወጣው ምንድን ነው? እያንዳንዳችን እንደ ቤተሰብ የምንወጣው ምንድን ነው? እያንዳንዳችን እንደ አገልጋይ የምንወጣው ነገር ምንድን ነው? እንደ ሀገር መሪ የምንወጣው ነገር ምንድን ነው? እንደ professional የምንወጣው ነገር ምንድን ነው? እንደ ግለሰብ የሳሙኤል አባት ሕልቃና ግን ማየት እንችላለን። የእግዚአብሔር ነገር በማይታይበት ነገር ላይ ግን ይሄንን ትክክለኛ ምክንያት አልፎ ለእግዚአብሔር መስዋዕትን ያቀርብ ነበር። ሚስቱን ልጆቹን ሁሉ ይዞ። እግዚአብሔር ይመስገን። ዛሬ ወደ እናንተ ይዤላችሁ የመጣሁት መልእክት ይሄ ነው። አሳማኝ ምክንያት ሊያገኛችሁ ይችላል። አሳማኝ ምክንያት ላለመጸለይ፣ ላለማገልገል፣ አንድ ነገር ለመስራት፣ ለመማር ብዙ ምክንያቶች ሊኖሩ ይችላሉ። ግን እነዛ ትክክለኛ ምክንያቶችን አልፈን መሄድ አለብን። አልፈን መሄድ አለብን። ብዙ ሰዎች እንደዚህ ይላሉ፣ እኔ እኮ ይሄን ነገር ማድረግ አልችልም፣ ምክንያቱም ይሄ ነገር ከፊት ያለ ይላሉ። No፣ አልፈን ሄደን ማድረግ እንችላለን። በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ፣ በእግዚአብሔር ኃይል ማድረግ እንችላለን። ዳንኤል ትክክለኛ ምክንያት ነበር፣ አሳማኝ ምክንያት ነበር ላለመጸለይ፣ እግዚአብሔር ላለማመስገን ትክክለኛ ምክንያት ነበር። ነገር ግን አልፎ ሄደ። ዘኬዎስ ትክክለኛ ምክንያት ነበር፣ ኢየሱስን ላለማየት ምክንያት ነበር ቁመቱ። ነገር ግን ቁመቱን አልፎ ሄደ። No፣ ቁመቴ ኢየሱስን ማየት እንዳልችል አድርጎኛል ብሎ ወደ ኋላ አልተመለሰም። መፍትሄ ፈለገ። ኢየሱስን የሚያይበትን ነገር አሰበ። ሾላ ዛፍ ላይ ወጣ። ትክክለኛ ምክንያትን አልፎ መዳን፣ ድህነትን ወደ ህይወቱ አስገባ። ሕልቃናም እንደዛ ነው ያደረገው። የሳሙኤል አባትም እንደዛ ነው ያደረገው። የእግዚአብሔር ነገር በማይገለጥበት፣ የእግዚአብሔር ነገር በማይንቀሳቀስ፣ የእግዚአብሔር ሕልውና በጠፋበት መካከል ሚስቶቹን ልጆችን ይዞ በየዓመቱ መስዋዕት ለማድረግ ይወጣ ነበር ይላል። ትክክለኛ ምክንያት፣ አሳማኝ ምክንያቶችን አልፋችሁ ሄዱ። አልፎ ሄዶ ውጤት ማምጣት ይቻላል። ዛሬ ይህን ነው ልላችሁ የመጣሁት። እግዚአብሔር ይረዳችኋል። ፓስተር፣ ይሄ ነገር እኮ በሕይወቴ ላይ አለ፣ ይሄን ነገር እኮ ማድረግ አልችልም ለምትሉ ዛሬ እግዚአብሔር ይረዳችኋል። አሳማኝን ምክንያት፣ ትክክለኛን ምክንያት አልፋችሁ የምትሄዱበትን ጸጋ እግዚአብሔር ይሰጣችኋል። እንጸልያለን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ስለከበረው ቃልህ አመሰግንሃለሁ። እግዚአብሔር ሆይ፣ ዳንኤል፣ ዘኪዮስ፣ ጌታው የሳሙኤል አባት ሕልቃና ትክክለኛ ወይ ደግሞ አሳማኝ ምክንያቶችን አልፈው እንዲሄዱ ዛሬ ለወንድሞቼ ለእህቶቼ ትክክለኛ ምክንያቶችን አልፈው እንዲሄዱ፣ ነገሮችን አልፈው ሄደው ማድረግ እንዲችሉ፣ ነገሮችን አልፈው ሄደው እግዚአብሔር ሆይ መፈጸም እንዲችሉ፣ ነገሮችን አልፈው ሄደው እግዚአብሔር ሆይ መጸለይ እንዲችሉ፣ ማመስገን እንዲችሉ፣ መስራት እንዲችሉ፣ መማር እንዲችሉ፣ መነገድ እንዲችሉ፣ መንቀሳቀስ እንዲችሉ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ፣ እንዳላልፍ እከሌ ነው ብለው የሚያስቡት ሰውን እያሰቡ ማለፍ ያቃታቸው ቢኖሩ አልፈው መሄድ እንዲችሉ በኢየሱስ ስም ጸልያለሁ። ይሄ ነገር እንዳላደርግ ጤንነቴ ነው የያዘኝ የሚሉ ካሉ አሁን በጌታ በኢየሱስ ስም አልፈው እንዲሄዱ ጸልያለሁ። በጌታ በኢየሱስ ስም አሁን የቆሙ እህቶቼ አሳማኝ ምክንያትን በመስማት፣ አሳማኝ ምክንያትን በማየት የቆሙ አሁን መንቀሳቀስ እንዲችሉ ጸልያለሁ። አሁን እንዲንቀሳቀሱ ጸልያለሁ። አሁን መራመድ እንዲችሉ ጸልያለሁ። አሁን መንቀሳቀስ እንዲችሉ ጸልያለሁ። አሳማኝ ምክንያት፣ ትክክለኛ ምክንያትን የሚመስሉ ነገሮችን አልፈው እንደነ ዳንኤል እንዲሄዱ ጸልያለሁ። እግዚአብሔር ሆይ፣ ስለምትረዳቸው አመሰግንሃለሁ። በደም ይሸፈኑ፣ የተቀመጡ ይነሱ፣ የቆሙ ይንቀሳቀሱ። እግዚአብሔር ሆይ ተባረክ። ክብር ሁሉ ለአንተ ይሁን በኢየሱስ ስም። እግዚአብሔር ይባርካችሁ። ተባረኩ። በሚቀጥለው እንገናኛለን። መልካም የሰላም ቀን ይሁንላችሁ።